السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ዛሬ ለየት ባለ ነገር መጥቻለሁኝ። እሱም ምንድን ነው? አንድ ኸይር ስራ ልጠቁማችሁ ፈልጋለሁ ማለት ነው። እሱም ኑ መስጂዳችን እናስጨርስ፣ የኩታበር ሁረፋው ራሽድ መስጂድ እናስጨርስ የሚል ነው። እንግዲህ እኔ አንዳንድ ነገር ከነገርኳችሁ በኋላ ከዛው ከቦታው እዛው አስተባባሪዎቹ ኮሚቴዎቹ ያስተላለፉት መልእክት አለ። ምንድን ነው የሚያስፈልገው፣ ምንድን ነው የጎደለው የሚለውን ነገር ሁሉንም ዘርዘር አድርገው ይነግሯቸዋል። ከዛ በፊት ግን እኔ አንዳንድ ነገር ልንገራችሁ ስለ መስጂዱ ማለት ነው። እንግዲህ ይህ መስጂድ የሚገኘው ደቡብ ወሎ ኩታበር ወረዳ ነው ማለት ነው። ኩታበር ለማታውቁ ደሴ ዙሪያ ከደሴ 20 ኪሎ ሜትር ርቃ የምትገኝ ከተማ ናት ኩታበር ማለት ነው። እና በዛ ቦታ ላይ አንድ ከ5 ዓመት በፊት፣ በሚገርማችሁ ሁኔታ ከ5 ዓመት በፊት የተጀመረ መስጂድ ነው። እስካሁን ግን አላለቀም። አያሳዝንም? በተለያየ ነገር ማለት በገንዘብ እጥረት እንዲሁ በጦርነትም ሲስተጓጎል እዚህ ደርሷል። አሁን ደግሞ ስራ በተጀመረበት ሰዓት እንግዲህ ገንዘብ እጥረት አለ ማለት ነው። መስጂዱ እንደምታዩት ብዙ ነገር ይቀረዋል። ብዙ finishing አለው። ብዙ ነገር ያስፈልጋል። በጣም ብዙ ብር ያስፈልጋል። እና እባካችሁ ይህን ቪዲዮ like share አድርጉ። መርዳት እንኳን ባትችሉ like share አድርጉት። አንድ አክለል ኸይር እናንተ ብታመጡ እናንተም እንደተሳተፋችሁ ያክል ነው የሚቆጠረው ማለት ነው። እና እንግዲህ ይሄ መስጂድ በሚያሳዝን ሁኔታ ከ5 ዓመታት በላይ ሆኖታል ማለት ነው። እስካሁን ግን አላለቀም። በጣም ብዙ ነገር ይቀረዋል። በሚገርማችሁ እኛ ኩታበሮች ማለት ነው ከ190 ፐርሰንቱ ብል መጋነን አይሆንብኝም ሙስሊሞች ነን አልሐምዱሊላህ። ግን አንድ የተሻለ መስጂድ የለንም። መስጂዶች አሉ አልፎ አልፎ፣ ግን እነሱም ይሄ ቆርቆሮ በቆርቆሮ ምናምን የተሻለ ነገር የለም ማለት ነው። እና ይሄ ደግሞ ይህ መስጂድ በጣም ብዙ ነገር የታጨለት ነው ማለት ነው። ህዝባችን በተለይ ወደ ደቡብ ወሎ ብትሄዱ ህዝቡ እንዳለ ሽርክ ላይ ነው ያለው እና ምንም አንድ ደህነኛ የተዋቀረ ነገር የለም። ዳዋ በስርዓት አያገኙም። ይሄ መስጂድ ግን ለብዙ ነገር ታስበዋል። መድረሳዎቹም እዛው እንዲከፈቱ ብዙ ብዙ ነገር ታስበዋል። ግን መስጂዱ ሊያልቅ አልቻለም ማለት ነው። እና የቻላችሁትን እርዱን ማለት ነው። መርዳት ለምትፈልገው account ም እንዲሁም የቴሌግራም group አለ፣ የዋትሳፕ group አለ። ከዛ join ብላችሁ መግባት ትችላላችሁ ማለት ነው። Comment ስር አስቀምጥላችኋለሁ። Join ብላችሁ ግቡ እና መስጂዳችን እንጨርስ ነው የምለው። ወደ ቪዲዮ ወስዳችኋለሁ።
እንግዲህ እንደምታዩት 25 በ30 የሆነ መስጂድ ላይ ነው። ይህ ብቻ ግቢው እንግዲህ በ625 ላይ ያለ መሬት ነው። እንግዲህ ይህ ምንጣፍ የለውም እንደምትመለከቱት። እዚህ ጋር ያለው ግድግዳውን ስትመለከቱት ደግሞ ገና የቻክ ስራዎች ይቀሩናል። ፎቁን እንደምትመለከቱት አሁንም ከላይ ጣራው አልተገረፈም። የቻክ ስራዎች ይጠበቁብናል። ስለዚህ ይህን የኤሌክትሪክ installation ስራዎች፣ የቻክ ስራዎች፣ እንደገና ground ኡን ሊሾ አድርገን ምንጣፍ ያስፈልገዋል። በጣም ትልቅ ነው እንደምትመለከቱት እና ስለዚህ ይህን ደግሞ ኢንሻአላህ ተባብረን እንጨርሰዋለን። እንግዲህ አላህ ሱብሓነሁ ወተዓላ ደግሞ ያወጣን ሰው ተቀዋለሁ ብሏልና አላህ ዘንድ ያለው ነገር እኛ ጋር ያስቀደመው ነገር ነው ለእኛ ሀብት የሚሆነው። ስለዚህ ይህንን ተባብረን በመስራት መስጂዱን ለመጨረስ እንሞክር። እንግዲህ ያው እንደምትመለከቱት ይህው አገልግሎት የሰጠ ነው በዚሁ ሁኔታ ላይ ያለ ነገር ግን የ Windows 7 መስኮቶች ተከፋፍተዋል። ግን የ Windows 7 even ጭምር የለንም። ያው መብራትም ስለሌለ በአንድ አምፖል ብቻ ነው እየተጠቀምን ያለ ነው እና አሁን ለመብራት ኃይል ሙሉ ክፍያ ከፍለናል። ስለዚህ የቆጣሪ አገልግሎት እንዲሰጠን ነገር ግን ያው installation ስራዎች መሰራት ስላለበት ገመዱ ቢያንስ አጠቃላይ ስንመለከተው ከ3 እና ከ4 ሚሊዮን በላይ አካባቢ ብር ይጠበቅብናል እና ይህንን በማዋጣት መስጂዱን ለመጨረስ እንሞክር። ይሄ ካለቀልን ወደ ሌሎች ፕሮጀክቶች እንሄዳለን። ነገር ግን አሁን ሰው እየተቸገረ ነው። Even ውሃ የመግባት እንትኖችን አጋጥሞናል። ሲገባ እዚህ እያበላሸብን ያለው እና ምክንያቱም Windows 7 ስለሌለው ነው። እና ኢንሻአላህ እንተጋገዝ። በመላው ዓለም ያላቸው አህለል ኸይሮች ይህንን ጥሪ የምሰሙ እህት ወንድሞች በኩታበር ሁለፋው ራሺድን መስጂድ ለማስጨረስ እንተጋገዝ። እንግዲህ የንግድ ባንክ account ነው account ኣችን፣ ቅድም ተናግሬያለሁ፣ 1017 66 05425 ሁለፋው ራሺድን ነው። ይህንን ደግሞ ለእንትን ለማስተባበር በመስጂዱ ስም የተለያዩ የቴሌግራምም የዋትስአፕም ራሱ ግሩፖች አሉ። እነሱንም በማገዝ ኢንሻአላህ መስጂዱን ለመጨረስ እንሞክር። ኢንሻአላህ አሁን ደግሞ ወደ ፎቅ ነው ይዣችሁ የምወጣው። ወደ ሴቶች መስገጃ ተብሎ ለተሰራው ቦታ ላይ ነው ወደ ላይ የምንወጣው። እንግዲህ እዚህ ጋር ነው ዋናው ደረጃ የሚለው። ደረጃው ከዚህ ተነስቶ እዛኛው ጋር ወደዛ ነው የሚታጠፈውና ውጭ ለውጭ ነው። ስለዚህ ደረጃ የለንም ለጊዜው። በእንጨት ተብሎ የተሰራውን በደረጃ ነው የምንወጣውና ወደ ሴቶች ጋር እንውጣ። ሴቶች መስገጃ ጋር እንግዲህ ባህላዊ ነው እንግዲህ በእንጨት ሰርተን ነው እየተጠቀምን ያለነው። መግቢያውም በወዳ በኩል ነው የሚሆነው። አሁን ለጊዜው ስላልተሰራ ነው ይሄኛው የሴቶች መስገጃ ቦታ። ይሄ ፎቅ ነው እንግዲህ ፎቅ ነው። ሴቶች መስገጃቸው እዚህ ነው። ለጊዜው ግን ground ላይ ነው እንዳያችሁት መጋረጃ አድርገን እየሰገዱ ነው ያሉት። ስለዚህ ይሄም አገልግሎት ክፍት መሆን አለበት። ደረጃው ተሰርቶ የኤሌክትሪክ ስራዎች፣ የቻክና አጠቃላይ ስራዎች ተሰርቶ ለሴቶች መስገጃነት ይህም ክፍት መሆን አለበት። ስለዚህ ይህንም ኢንሻአላህ ለማስጨረስ ልፋት ጥረት እናደርግ። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين ብሎናልና በአላህ መንገድ ከታገልን ምንም የማይሳካ ነገር የለም። ኢንሻአላህ በምንችለው ነገር ሁሉ እናደርግ። እንግዲህ ይሄ ለሴቶች ተብሎ መጀመሪያ ላይ ፕላን ላይ የተያዘ ማለት ሴቶች እዚህ ጋር ነው ሲጠናቀቅ ወደዚህ ነው የሚመጡት። በዛ አካባቢ ነው መግቢያው፣ ደረጃውም እዛ ላይ ነው የሚያልቀው ማለት ነው። ኢንሻአላህ ደግሞ እስኪ ወደ ሌሎች ስራዎች ወደሚቀጥሉት የቀሩን እንትኖች የሽንት ቤት የውዱ ማድረጊያ ቦታዎችን ደግሞ አሳያችኋለሁ። አብራችሁ ተከተሉ። ያው መስጂዱ ግቢንም እያያችሁት እንግዲህ ሙሉ በሙሉ ባጥር ታጥሮ የምታዩት ግቢ ነው። የመስጂዱ ግቢ ሰፊ ነው ኢንሻአላህ። ያው መስጂዱ ግቢንም እያያችሁት እንግዲህ ሙሉ በሙሉ ባጥር ታጥሮ የምታዩት ግቢ ነው። የመስጂዱ ግቢ ሰፊ ነው ኢንሻአላህ። መተባበርና ፕሮጀክቶችን መጨረስ ብቻ ነው የሚጠበቅብን። ታች ላይ እንደምትመለከቱት እዛ ጋር ለ safety tanker የተጀመረው ቦታ ነው። ግን አቅም በማጣታችን የተነሳ ይሄው ራሱ የተረበረበው እንጨት ተሰባብሯል። ከጥቅም ውጭ እየሆነ ነው ያለው። ስለዚህ ያ safety tanker አልቆ ላይ አካባቢ ላይ መቀመጫ አለው። ስለዚህ ውዱ ማድረጊያ ቦታዎችም ስላሉ በተለይ በዚህ ስራ ላይ የሚሳተፉ እህት ወንድሞች ደግሞ ይህን ሙሉ በሙሉ ብትሰሩልንና ቀጥታ ለአገልግሎት እንዲውል ብታደርጉ አላህ ሱብሓነሁ ወተዓላ ስራችሁን አያጠፋባችሁም። ኢንሻአላህ እንግዲህ እንደምታዩት ነው፣ አዲስ ነው። ከእንትኑ አካባቢው በጣም ብዙ ማህበረሰብ ያለበት ነው። ለብዙ ሰው አገልግሎት የሚሰጥ መስጂድ ነውና ተባብረን መስጂዱን ጨርሰው እንደ አስፈላጊ ከጎን ያሉትን ነገሮች ጨራርሰን ወደ ሌሎች ፕሮጀክቶች መሻገር አለብን የሚል ሀሳብ ነው ያለን። በድጋሚ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ፣ እዚህ ጋር ደግሞ ቀጥታ ወደ ላይ የሚመጣ ሚናር አለ። ታች ላይ አራቱን ከ ground ከመሬት አውጥተነዋል። ግን ወደ ላይ ያው እንግዲህ ወደ ከመሬት ጀምሮ ወደ ላይ 27 ሜትር ከፍታ ላይ የሚደርስ ሚናር አለ በግራና ከላይና ከታች በኩል። እዚህ ይሄ ሚናራ መስራት ይጠበቅብናል። ስለዚህ ሚናራውንም ለመስራት አሁንም መረባረብ አለብን። እንደምትመለከቱት ለጊዜው እንጨት ሰርተን ነው የ mic አይፎኖችን ሰቅለን ያለነውና እዚህ ጋር ሚናራው ማለቅ አለበት። ሚናራው በዚህ side እና በዛ side ከመሬት ወጥቷል፣ ግን ወደ ላይ ያሉትን ስራዎች መስራት አለበት። እዚህ ጋር curve አለው መስጂዱ። ይሄ ወደዛ የሚወርድ የ curve ቅርጽ ያለው ስራ ያለውና ከሁለቱም side ከዛ ጫፍ እና እዚህ ጫፍ እንዲሁም ከዛኛው side አሁንም curve አለው ወደ ሚናራው ጋር አብሮ የሚታጠፍ። ስለዚህ እነዚህ ስራዎቻችን የሚለቀሙ ስራዎች ስለሆኑ በጣም ትብብር ያስፈልገናል። ይሄ በዚህ አካባቢ ማህበረሰብ የሚሰራ ሳይሆን በመላው ዓለም የምትገኙ ኸይር ፈላጊዎች ተባብራችሁ ይሄንን እንድንጨርስ ነው የምንጠይቃችሁ። አዎ ይሄ ነው እንግዲህ እንጨት በእንጨት ሰርተን ሚናራው እስከሚያልቅ ድረስ እየተጠቀምንበት ያለው ማለት ነው። እንግዲህ ያው የተከልናቸው ዛፎች አሁን ደርሰው እያለማን ነው ማለት ነው፣ አረንጓዴ። ስለዚህ እንደምታዩት ለመዝናኛ ቁጭ ብሎ ቁርአን መቅሪያ የሚገርም ግቢ ሆኗል። ተማሪዎች አሉ እያጠኑ ያሉ። እንግዲህ library ውን ደግሞ ኢንሻአላህ ስንሰራው ብዙ ሰው ይጠቀማል ማለት ነው። ሁሉም ማህበረሰብ የሚጠቅም ነገር እንሰራለን። የ library፣ የተለያዩ ሱቆች እና እንዲሁም ክሊኒክ ፕላን ስለነበረው የመስጂዱን ጨርሰን ወደዛ እንጓዛለን ብለን እንጠብቃለን። ይሄን አታሳፍሩንም ደግሞ ይሄን አሰባስበን አጭር ጊዜ ውስጥ እንጨርሳለን ብለን እንጠይቃለን። እንግዲህ አንድ ምንም የሌለው ሰው ነው ቤቱን ሰጥቶን እዚህ ያደረስነው እንደ መነሻ የነበረን ማለት በ2000 ብር መነሻ ሲሆን ያ ወንድማችን ነው። እሱም አላህ ኸይር ስራ ይቀበለው። ከዛ በፊት በጣም ብዙ ከዛ በኋላ ደግሞ ብዙ እህት ወንድሞች የምትችሉትን አድርጋችኋል። አዳዲስ አላችሁ ደግሞ ምንም እንትኑ ፕሮጀክቱን ያላወቃችሁ። ስለዚህ አሁን እየጋበዝናችሁ ነው። ከዚህ ከሰማችሁ ጀምሮ መስጂዳችንን እንጨርስ፣ እንረባረብ። ይሄ safety tanker ነው። እንግዲህ ይሄኛው ባጋጠመን በጀት ማነስ ነው እንጨቱ ራሱ እየደረቀ ያለውና ይሄ በሙሉ crack እስከማድረግ ደርሶብናል። ስለዚህ ይሄኛው በጣም ጥልቅ ነው፣ ሰፊ ነው። አስተማማኝ የሆነ ታንከር ነው መስራት የሚጠበቅብን። መቀመጫዎቹ ከላይ አካባቢ ነው የሚሰሩት። የውዱ ማድረጊያው እንደዚህ አካባቢ ይሆናልና ስለዚህ ይሄንን አሁን አንዱ በጣም አንገብጋቢ ሆና ዘንድሮ መክረም የሌለበት ስራ ነው። ስለዚህ የምትችሉ እህት ወንድሞች ይሄንን መጸዳጃ ቤት በጣም ቀላል ዋጋ አይደለም ያወጣ ነው። ከታች ለማንሳት አሁን በቀላል ነገር ነው የቆመብን። ብረትና የተለያዩ ነገሮች ነው የሚያስፈልጉን። እዚህ ይሄንን ትብብር አድርጋችሁ እንድትሰሩልን ነው የምንፈልገው።